በጉጉት አለሁ አለሁ አለኝ።
ዛሬ በቃ ብለን ይኸው አንድ 32 ፍየሎች ገዝተናል። ፍየሎች ገዝተን ይኸው እንግዲህ ወደ እርባታ ገብተናል። እነዚህን ይመስላሉ። እስኪ ድጋፋችሁን ደግሞ እንፈልጋለን። በቃ አብሽሩ በማለት።
ዋስትና አብራችሁኝ ስለቆያችሁ አመሰግናለሁ።
እና ግን እና like ን ደግሞ አትርሷት፣ Share ንም አትርሷት።
እወዳችኋለሁ። ክበሩልኝ፣ ደህና ደሩልኝ።
ተባበሩ።
ይበቃኛል።
ይሄ የድሃ ልጅ
ከታች ስላልጨረስኩ በርሬ ነው የገባሁት። ስላልገባሁ ቤት ሰሞን ስላልገባሁ እንዳለ አነሳለኝ ማለት ነው። 2 ሳምንት አልፎኛል ከገባሁ።
እንደነበረ ነው ማለት
ለዛ ነው። እሺ፣ እና ሁላችሁንም ወዳችኋለሁ። አመሰግናለሁ። ኑሩልኝ ዘላለም።
እንደገና ተመልሰን በቃ ወደ እኔው መጣን።
ቻው።
በቃ ፍየሎች ካልገዛንና በቃ ካላረባን አለ። እኔም አልነፍገውም ብዬ በቃ እሺ ብዬ ዛሬ እነዚህን ቀንጨብ አድርገናል። ሁኔታዎቹን አይተን ደግሞ እንጨምራለን የሚል ተስፋ አለን። እና ውድ ቤተሰቦቼ እንዴት ናችሁ? ሰላም ነው? በዚህ ቪዲዮ ቅር የሚላችሁ ሰው ካለ comment ላይ ጻፉልን። የተደበራችሁም ካላችሁ የተመቻችሁም ደግሞ አብሽሩ በርቱ የሚል comment እንፈልጋለን። በቃ እና ይህን ይመስል ነበር። ጓደኞች እንዴት ናችሁ? ሰላም? እስኪ ፈታ ዘና በሉ።
ሀገራችን እኮ አረንጓዴ በሆናለች። አልመሸም እንዴ? አንገባም፣ እንግባ እስኪ። አቡሊናማ አልሄድም ማለት ወረኝነት እናንተ እረኞች እያለቅሳለሁ። ቤተሰብ ማሻአላህ እያላችሁ ያበርክትላችሁ ምናምን በሉን፣ ዱዓ እያደረጋችሁ።
ጓደኛዬ በጣም እየሰለቸ ነው። እሺ እየበሉ ይሉ አታርጣቸው። ገና መቼ ትንሽ ይቀራል እኮ አታይም? ፀሐይ አያት ወላሂ ትንሽ ይቀራል።
ሰላም ውድ የተወደዳችሁ የማድነቅ ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ትረፍረፍ ይበላችሁ። እንግዲህ እነዚህ ፍየሎች የምታዩቸው እንዴት አያችኋቸው? እንዴት ነው አካባቢውንስ እንዴት አያችሁ? በጣም ደስ አይልም? በስመ አብ በልጅነታችን ኧረ ወየው ላሳየኝ። እሺ እና በጣም ደስ ይላል አየሩ ምናምኑ በጣም ደስ ይላለኝ። እንደምታዩት ነው። በቃ ደስ ይላል። እንዴት ብዬ ልንገራችሁ ማለት ነው ያለው ውበት ሀገራችን አረንጓዴ ክረምትም ስለሆነ በቃ የሆነ ሀገር ነገር አታዩም። በሁሉም ቦታ አረንጓዴ ነው ደስ የሚለው ነገር እና በልጅነቴ በግ ጠብቅ ነበረ፣ ፍየል ጠብቅ ነበረ። በግና ፍየሎቹ አሁን እንደዚህ ብዛት ካላቸው ፍየሉ ለብቻ በጉ ለብቻ፣ አላ ደግሞ አንድ ላይም የሚጠበቁበት አለ። ማታ ማታ እንደዚህ መሸትሸት ሲል ወደ ያመሻሉ ማለት ነው። ከብቶች ደግሞ ቤት መጥተው ሙጃ ምናምን ነገር ስለሚበሉ እሳር ስለሚበሉ እነሱ ቀድመው ይገባሉ። ፍየሎች ግን አምሽተው የማታ ውርጭ ጥሩ ስለሆነ አምሽተው አምሽተው ነው በልተው አምሽተው መጨረሻ ላይ እንትን የሚገቡት ማለት ነው። እና በጣም ደስ የሚል ነበረ። በጣም እኔ እንጃ ምን ልበላችሁ። እና በዛ አጋጣሚ ቢዝነስ መስራት ከፈለጋችሁ በንግዱ ዓለም እንደዚህ መሰማራት ትችላላችሁ፣ በሀገራችሁ ላይ ሆናችሁ ማለት ነው። በቃ አንድ ጊዜ በቃ ያረገዙ ያረገዙ ፍየሎቹን ትገዙና አስወልዳችሁ እነሱን አሳድጋችሁ አንኮብኩባችሁ መሸጥ ነው። በቃ ትርፋማ ትሆናላችሁ ማለት ነው። እና በእንደዚህ አይነት ብትሰማሩ በጣም ደስ ይላላኝ። ካሊያ ደግሞ በደሮም እንትን ማለት ይቻላል። ያው የዙሮ ዙሮ ያው ነው የደሮም የፍየሉም ያው ጽዳት ያስፈልገዋል። ዙሮ ዙሮ ሁሉም ያኔ ለብር ሲባል የማይሰራ የለም አይደለ? አረብ ሀገር እንኳን እንሰራለን እንኳን እንደዚህ ይቅርና ማለት ነው። ስለዚህ ሁሉን ነገር እችላለሁ ብላችሁ ካሰባችሁ መስራት ትችላላችሁ። በእንደዚህ አይነት በጣም ትርፍ ታገኛላችሁ ማለት ነው። እና በጣም ደስ ይላለኝ። ፍየሎች እየበሉ ነው እንደምታዩት በጣም ደስ ይላሉ። ወይ በጣም ነው ደስ የሚሉ። ይሄ ባጃጅ ግን ምን ሆኖ ነው 10 ጊዜ የሚመላለሰው? ዋ የተደካችና ፍየሎችን ዋ ነግሬሃለሁ። እና ለማንኛውም በጣም ደስ ይላለኝ። እንግዲህ ይህንን ይመስል ነበረ። በጎችም አሉ። ለዛሬው ግን ፍየሎችን ነው ይዤላችሁ የመጣሁት። ወይኔ ጉዴ! ኧረ ተይ 2015 እንደው አትዋሽ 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 ጥሩ ነገር እና እኔ እንጃ በቃ የሆነ ልላችሁም ልጅነታችሁን ይቀሰቅስባችኋል ስሜቱ ምናምን በጣም ያለው እዛው ቦታው ላይ ሁኜ አየሩን እየቆመቆምኩኝ እንደዚህ walk እያደረግኩኝ ሱፏ በትን እያልኩ ግብጦሽ ነው የሚባለው ግጦሽን እየተጫወትኩ ምናምን ዱሌን ይዤ በለቄን ይዤ የምከተል ነው የመሰለኝና በጣም ደስ ይላለኝ። እና በቃ ገበያ ለመሸጥም ስንወርድ ደግሞ እንደዚህ ይህ ግን በአንድ መኪና የሚገባበት አለ ምን ይገባበታል እና ወደ ገበያም ሲሄዱ እንደዚህ ነው፣ በዚህ መልኩ ነው የሚሄዱት ማለት ነው። እና ደስ የሚለው ነገር ማለት ነው ቁጥር ቁጥር ትጽፉባቸዋላችሁ ለመሸጥ ስትሄዱ ቁጥር ቁጥር ትጽፉባቸዋላችሁ ማለት ነው። ከሌሎቹ ጋር እንዳይታታባችሁ እንዳይጠፉባችሁ ማለት ነው። ከዛ በኋላ በቃ ኮብ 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 አድርጋችሁ ትሸጡና ደግሞ ኮብ ኮብ አድርጋችሁ ደግሞ ሌላ ገዝታችሁ ትመለሳላችሁ ማለት ነው።
አያችሁት? በጣም ደስ አይልም? ስማ አሞራ መቅበጫ ይመስላል። በጣም ነው ደስ የሚለው ማለት ነው። እዩት እንግዲህ ማለት ነው። አሁን ወደዚህ ገብተዋለኝ እንግዲህ እና በጣም አሪፍ ነው እንደምታዩት። በስመ አብ በጣም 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 ነው ደስ ደስ የሚለው ማለት ነው። አየሩ ውይ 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 በስመ አብ እንዴት ደስ ይላል! ማርያምን ይሄ አየር የናፈቃችሁ ማለት ነው። በሰላም ለጤና ሀገራችሁ ያብቃችሁ። በውጭ ሆናችሁ የናፈቃችሁ ማለት ነው። እውነት በጣም ነው ደስ የሚለው ማለት ነው። እኔ እንጃ ወይ ደስ ሲል በስመ አብ። እንደዚህ በዚህማ ቀሚሴን ለብሼ ፈሸሸሸሸሽ ማለት ነበረ። በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ። ወይኔ ስንት አመቴ ማለት ነው? ወደ ስንት 15 አመት አካባቢ ሆነኛ ብዬ አስባለሁ። አይ መዳም ኩሽና አስረጀን እኮ አስረጀን አስረጀን። በመዳም ኩሽና 10 አመት ሙሉ ገተረኝ። ይኸው እንግዲህ 5 አመት ደግሞ ላይ ከተማ ስለሆንኩ በግ እረኛም ጠብቄ አላውቅም። 15 አመቱን ማለት ነው እንዲሁ ወለል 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 እያልኩ ጨረስኩት ያለ ፍሬ ማለት ነው። ያው እንግዲህ ግን አቤት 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 ከአንድ እስከ እንግዲህ 1 እስከ 7ም ምንም ነገር አልሰራም። አይ ጡጦ ነው የምጠባው ማለት ነው። ሬዲኒ ያለሽ ሮጠ እናንተ ከ7 ደግሞ እስከ 10 ባለው ከብት ጠብቅ ነበረ ለ4 አመት ያክል ማለት ነው። ከ7 እስከ 10 ማለት 3 አመት ነው። 4 አመት የ4 አመት life በዚህ በረኝነት ነበረ። በጣም እኔ እንጃ የሴትነት የለኝም እውነት ለመናገር ማለት ነው። አሁን ላይ ሳይሆን ከተሰደድኩ ነው የሴትነቱን ብዙም የተማርኩት። የቤት ስራ እንጀራ ከመጋገር ወጥ ከመስራት ውጭ ለምሳሌ አሁን እንደ ጠላ እንደምን እንደምን እንደዚህ ከዶሮ ምናምን ነገር እንደዚህ ክሽና አድርጋችሁ ምናምን ምናምን የሚባለውን ነገር አልችልበትም ነበረ ማለት ነው። ገና ሄጄ ልማር ነው እንደዚህ እንደ ጠላ ምናምን ጠጅ ምናምን ነገር የሚሉትን ሀገር ቤት ስገባ እንትን እለዋለሁ። ምክንያቱም ለምደዋለሁ እንጂ እንጀራ ነው የምጋግረው፣ ሽሮ ነው የምሰራው። እዛ ውጭ ምንም አልሰራም የነበረ ማለት ነው። ውሃ ቀዳለው፣ በቃ ጋጥ ጠርጋለሁ። እኒህን ሶስቱ አራቶቹን ውሃ ጋጥና እንጀራ ጋግራለሁ፣ ሽሮ አፈላለሁ። በቃ እነዚህም ብቻ ነበረ እናቴን ማግዛት፣ ሌላውን አላግዝም የነበረ ማለት ነው። ቡና ራሱ ብዙ ጊዜ አፍሊ ሲሉኝ ራሱ ብዙም ስለማይመቸኝ አባቴ ሲያዘኝ ብቻ ነበር የማበለው ማለት ነው። እና ቡና ማፍላት ብዙ ጊዜ ደስ አይለኝም እና ያው ሴትነቱ ብዙም እንትን አልነበረኝም ማለት ነው። ግን የእረኝነቱ ያጨዳው ነገር ማንም በቃ ከወንድ በላይ ነኝ ማለት ነው። ማንም አይቀዳደመኝም ማለት ነው። እውነት ለመናገር ባረምም ሆነ በአጨዳም ሆነ በቃ መደብ መደቡን ትይዙት አይደል? አሁን ጤፍም ሆነ ስንዴም ሆነ ገብስም ሆነ ስታጭዱ ወይም ስታርሙ ምናምን መደብ መደቡ ስትይዙ እኔ ሁለቱን ጨርሼ እነሱ አንዱን ያገባድዳሉ ማለት ነው። እና በዚህ life ነበረ እንትን ያደግኩት። ከዛም በኋላ ደግሞ ከሰዓት ሄዳለሁ ለከብቶቼ እንትን ሞጃ አጭዳለሁ ምናምን በቃ ብቻ እንደዚህ ነበረ life ኤ። በቃ ልክ እንደ ወንድ ማለት ነው። የመጀመሪያ ልጅ ስለሆንኩኝ ልክ በዚህ መልኩ ነው እንትን ያሳለፍኩት ህይወቴ ማለት ነው። እና እንዲህ ሳይ ቪዲዮዎቹ ይሄን ቪዲዮ ሳይ በጣም ከምነግራችሁ በላይ እኔ እንጃ ትዝታዬን ቀስቅሶብኛለኝ ማለት ነው። እና በጣም ነበረ እረኝነቴን በጣም ወደው ነበረ። በጣም ነው የምወደው ማለት ነው። አሁን ደግሞ በቃ በንግዱ ዓለም ተሰማርቼ በገጠሩ ክፍል ሁኜ በቃ እንደዚህ አየሬን እየቆመቆምኩ እንደዚህ አይነት ስራ መስራት ነው የምፈልገው። በቃ እንደዚህ አይነት ብቻ የንግድ ስራ ነው መስራት የምፈልገው እንደዚህ ማለት ነው። እና ይህን ይመስላል። እግዚአብሔር ቢያሳካልኝ ማለት ነው። ብቻ በእንደዚህ አይነት በአንዱ የስራ field እንትን እላለሁ እገባለሁ ማለት ነው። ዞሮ ዞሮ በንግዱ ዓለም ማለት ነው። በንግዱ ዓለም እገባለሁ። ምክንያቱም የንግዱ ሙያም አለኝ፣ ንግድም ነበረ ማለት ነው። ስለዚህ በሀገሬ ነግር ነበረ፣ ሙያውም አለኝ። ስለዚህ በንግዱ ዓለም ብሰማራ ያቅተኛል ብዬ አላስብም እንደ እግዚአብሔር መልካም ፍቃድ። ምክንያቱም የመዳም ኩሽና ቅንጭላቴን አበልዞት ካልሆነ በስተቀር ማለት ነው። ግን ይጠገናል ብዬ አስባለሁ። ለተወሰነ ጊዜ ነው ቢያስቸግረን ብዬ ነው የማስበው። እና ለማንኛውም እንግዲህ ይህን ይመስል ነበረ ያለን ቆይታ። ስለተከታተላችሁ ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት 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 ይበልልን። ይህንን ቪዲዮ ሰርቶ ለላከልኝ ወንድሜ ክብሩን ሁሉ በጣም አመሰግናለሁ። ክበርልኝ። አመሰግናለሁ። ለማንኛውም ማለት ነው። እና ይህን ይመስል ነበረ። ለማንኛውም እንግዲህ በእነ መዳም ኩሽና ሆኜ እንዲህ ቪዲዮ ተቀናብሮ ሲልክልኝ እኔ ደግሞ ድምፄን አስገባውበት ማለት ነው። ለማንኛውም አመሰግናለሁ። ሰላሙን ሁሉ ይወዳችኋለሁ። Bye bye። በጎቼ፣ ፍየሎቼ፣ ዛሬ ፍየሎቼ ነው፣ ፍየሎቼ ጋር ሰላም ሁኑ። ቻው። በሌላ ቪዲዮ እስከምንገናኝ bye bye።
ደስ አይልም ውበቱ? በስመ አብ፣ ምስጥ አድርጎ ይወስዳል። ባህር ዛፎቹ ምናምኖቹ ምን ወይኔ ትዝታዬ። እስከ መቼ ይሆን በቃችሁ ብሎን እግዚአብሔር አምላክ ገነት ለሆነችው ምድራችን የሚያበቃን? ሀገራችን እኮ የጠፋ ነገር የለም። ግን እንደምታውቁት ከቅርብ ያለን ነገር ተመልክተን አናቅም፣ አይተን አናቅም። አሻግረን ሁል ጊዜ አሻግረን ሁል ጊዜ ነገን ሁል ጊዜ በቃ ታላቆቻችን ትልቅ ሁል ጊዜ ትልቅ ቦታ የደረሰን ሰው ሁል ጊዜ የሚያብለጨልጭን ነገር ነው የምንመለከተው። ግን እንደምታዩት ይሄ ውበታችን፣ ሀገራችን፣ ድምቀታችን ብቻ ምን አታከታችሁ በተፈጥሮ የለመለመች ውብ ተፈጥሮአችን ውብ ሀገራችን ማማሯ አይታየንም። ምክንያቱም ሁሌም አብሮን ስለነበረ በቃ አይታየንም። አሻግረን ነው የምናየው። አያችሁ ዛሬ በመዳም ኩሽና እንዲህ በስልክ ሳይ ይህ ሁሉ የአገሬ ምድር የአገሬ አገሬ ነበርኩ እንዴ? ያኔ ከብት ስጠብቅ ፍየሎችን ሳሰማራ ያልታየኝ ውበት ዛሬ በስደት በትዝታ ያንገበግበኛል። ምክንያቱም እዛ ስለኖርኩበት ያኔ ስሜቱ የዚያን ያክል ነበረ ትዝታው። ግን ከቦታው ርቃችሁ ስትሄዱ ግን ያለው ስሜት ይገባችኋል፣ የምታውቁት ማለት ነው። እና እግዚአብሔር አምላክ በቃችሁ ብሎን በቅድስት ሀገራችን በቅተን በሀገራችን ሰላም፣ አንድነት፣ ፍቅር ሰፍኖ በመረዳዳት፣ በመተሳሰብ፣ በመነጋገር ሀገራችን የምናለማ፣ ሀገራችን የምናስውብ፣ ለሀገራችን አኩሪ የሆነ ስራ ሰርተን እንድናልፍ እግዚአብሔር ይፍቀድልን። ብቻ አላቅም።
ከብቶችን ስናግድ ጎጆ ጎጆ ተሰርቶ በበረት ውጭ ላይ መስኖ ላይ ዋሽንታችን ይዘን ቆሏችን እየቆረጠም የምንነፈው ዋሽንት፣ በዋሽንት ሰዎችን ማውራት ሰዎችን ማነጋገር ይቻላል። ያ ሰው አሁን ይሄ ልጅ ስለምን ዝም ብሎ የሚነፋ አይመስላችሁ ሊመስለን ይችላል። ግን ትዝታው በቃ ተፈጥሯዊ የሆነውን ነገር በቃ ስለዚህ እንደዚህ ነው ሀገራችን እንዲህ ውብ ናት፣ ሀገራችን እንዲህ የደመቀች ናት፣ ሀገራችን እንዲህ ያማረች ናት እያለ በትዝታ በዋሽንት ሀሳቡን ሊገልጽ ይችላል። እና ሰላም ለኢትዮጵያ፣ ሰላም ለሀገራችን እንዲሆን መልካም ምኞቴ ነው። እወይ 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 ባህር ዛፉ ምሳነው ኧረ ምኑን ዋርካው ጥዱ ዋንዛው ኧረ ምኑ ምኑ እህቶች ብቻ እግዚአብሔር አምላክ ሀገራችን ሰላም አድርጎን በሰላም ለቅድስት ሀገራችን በቅተን በመተሳሰብ ከእግዚአብሔር ቃል ሳንወጣ በእግዚአብሔር ስር ሆነን አኩሪ የሆነ ስራ ሰርተን እንድናልፍ እግዚአብሔር ይፍቀድልን። ለማንኛውም ስለተከታተላችሁኝ አመሰግናለሁ። ስሜታችሁን እንደቀሰቀስኩት ተስፋ አለኝ። ግን አይዟችሁ፣ አንድ ቀን ተስፋ አለን። ክርስቲያን ምንጊዜም ተስፋ አይቆርጥም። በብዙ ፈተናዎች፣ በብዙ ውጣ ውረዶች ያን ሁሉ ጋራ ሸንተረር አልፎ ደልዳላውን ቦታ ያገኛል። በዚህ አምናለሁ። ምክንያቱም በጠባብ መንገድ ካላለፋችሁ ሰፊውን መንገድ አታገኙትም። ስለዚህ ጠባቡን ለማስፋት ትዕግስት ያስፈልጋልና ትዕግስት ይስጣችሁ ከሙሉ ጤናችሁ ጋር። አመሰግናለሁ። ሰላም ነው። እንግዲህ በትዝታ ትንሽ ከቤተሰቦቻችሁ ጋር በልጅነታችሁ ከከብት እረኞቹ ጓደኞቻችሁ ጋር በልጅነታችሁ ኩበት ልትለቅሙ ከምትሄዱበት ስፍራ፣ በልጅነታችሁ አጨዳ ለማጨድ ከምትወጡበት ስፍራ ብቻ ሁሉን ነገር እንግዲህ እያስታወሳችሁ በትዝታ ተጓዙ። አመሰግናለሁ።